አሎ አሎ።
ወአለይኩም
ወአለይኩም ሰላም ወራህመቱላህ።
አሎ።
አይዋ።
ይሰማል አይደል?
አሁን ይሰማል።
እሺ፣ ሰላም ነው ሼህ?
አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ። የሼህ ጥያቄ ነበረኝ። ሀገር ኒካህ አስሬ ነበረ። አንድ ጊዜ በሆነች አጋጣሚ ተጣልተን በሶስቴ ፍቺ ነሽ አለኝ። ኒካህ ነው ያለኝ። ማለት ኒካህ አሰርን መጀመሪያ ማለት ነው።
ከዛ ተጣላችሁ ፈትቼሻለሁ አለሽ።
አይዋ። ከዛ ደግሞ አሁን እንዴት እናድርግ እንመለስ ወይ በድብቅ ለቤተሰብ ሳንነግር አለኝ። አይ እኔ ፈትዋ ሳልጠይቅ መልስ አልሰጥህም ብዬው ያው እናወራለን ግን ምንም አይነት እንትን አልወሰንም።
መቼ ነው የፈታሽ?
ቆይቷል። ትንሽ 3 ወር አልፏል። 4 ወር ተቅሪበን።
ሶስት ደም አይተሻል። ሶስት ደም።
አዎ።
ስለዚህ በአዲስ ኒካህ ካልሆነ መመለስ አይቻልም።
ጀዛከላ። ሌላ ጥያቄ መጠየቅ እችላለሁ?
ትችያለሽ። አዎ።
እሺ። ሌላው ጥያቄ ደግሞ ብር ሰጥቼው ቤት ገዝተን ነበረ።
እሺ።
አላህ ያኔ አጋጣሚ ሆነ የአላህ ነገር አይታወቅም፣ ብንለያይ በቤት ድርሻ ይኖረዋል። ቤቱ በስሙ ነው፣ እሱ ነው የገዛው።
አሃ፣ ኒካሃችሁ የት ነው ያለው እሱ?
ሀገር።
ታዲያስ ዝም ብሎ ይለቅሻል እንዴ? ስትጋቡ ምን ብላችሁ ነው የተዋዋላችሁ?
ውል የለንም። ብቻ ያው በባልና በሚስት ነው። ብርሽ እንዲሁ ቁጭ ብሎ እንትን ሁል ጊዜ እንትን ከሚል ለምን አይንቀሳቀስም አለኝና ቤት ገዛንበት።
እኮ በሱ ስም።
ያው በቤቱ ዙሪያ አላወራንም። እኔ ሽክ ውስጤ ላይ ስላለ ነው። ምናልባት ብንለያይ እንኳን ኒካው ማይቻል ቢሆን ምናምን ብዬ ነበር ያሰብኩት። ይሄ
አኪድ አኪድ፣ እሱማ የግድ ነው ይካፈልሻል እንጂ። ማለት በሸሪዓው ያንቺ ንብረት ከሆነ እሱ አልሰራም፣ ምንም የለበትም።
አዎ፣ ማለትም ይኖር አለ መጀመሪያ የለበትም ብሎኝ ነበር። ኒካህ መጀመሪያ እንትን ስሙን ሳያዞር ማለት ነው።
አዎ።
ከዛ እኔ ኒካህ እኔ ነኝ ያሰርኩለት ለሱ ማለት ነው።
ማለት
ማለት እኔ መጀመሪያ እሱ እዚህ ሀገር ነበረ፣ ሀገር ገባ። ፍቅር ላይ እያለ ኒካህ ልናስር ስንል ተይዞ ገባ። ከዛ ሲገባ ሀገር በቃ ኒካህ ቤተሰቤን አየ ምናምን ተስማማ። ከተስማማ በኋላ በቃ ኒካህ እንሰራለን ተፈቅዷል አልኩኝ። ከዛ ስለው ብር አግዥኝ አለኝ፣ የጥሎሽ ማለት ነው።
አዎ።
እንዴ አንተ ብር አለህ አይደል እንዴ ለምንድን ነው እንትን ማትለው? ለምንድን ነው ኒካህ ማታስረው? እኔ ሴት መች ነው ያሰረችው ብዬ ስለው እኔ እናቴን አሳከምኩኝ። እናቱ በጠና ታማው ነበረ።
አዎ።
እሳቸውን አሳክሜ ብሬን ጨረስኩ አለኝና ሳንግባባን ወጣን። መጨረሻ ላይ እሱ ተቸግሮ ዛሬ ለሚጠፋ ብር አልኩና በጊዜው ብር ነበረኝ እኔ ኒካህ አሰርኩኝ ማለት ነው። ለሱ ልኬለት ለሱም ለቤተሰቦቼም ልኬ
ወጪ አወጣሽ ማለት ነው። እሺ።
ወጪ አወጣሁኝ። ከዛ በኋላ ምንም በዛ ዙሪያ ምንም ያወሩ በገንዘብ ዙሪያ አውርተን አናውቅም። ብቻ እኔ ለቤተሰቦችሽ ብር እያላክሽ ነው መቼ ነው ተለውጠሽ የምትመጪው በሚል ነበር ፍቺ የተነገረኝ። እና እንዴት ነው እንደገና መክፈል አለበት የኒካሁን?
ላ ላ፣ የኒካሁማ ተስማምተሽ ፈቅደሻል እኮ፣ አላ ብድር አላልሸው አንቺ።
ላ ላ፣ ፈቅጄ ራሴ ልኬ ነው በቃ ተስማምቼ ሰርቼ ልላክና አልኩት፣ ላኩል ታሰረ ኒካሁ። ቤተሰብ ግን አያውቅም ይሄን።
ላ ላ፣ ቤተሰብማ አያውቅም። ቤተሰብማ ተጠየቅነ አመጡ አወጡ አወጣ ከፈለ ብለው ነው የሚያስቡት። ለማንኛውም አንቺ አሁን ይሄ እንትኑ የጋብቻው እንትኑ አይደለም የሚያስቸግረው። የሚያስቸግርሽ ንብረትሽ የተገዛበት ንብረት የአንቺ ብቻ ከሆነ እሱ ምንም አይነት እንትን ከሌለው ለምን እሱ እንደሚወስድ አላውቅም። ግን
እሱ መጀመሪያ ብር ኒካህ ስናስር ብር የለኝም ብሎ ነበር። በኋላ ደግሞ እንትን ስንል እኔም እኮ ግማሽ አለበት ብሎ ማስተማመን ጀመረኝ።
አዎ በቃ አስቦታል።
ስለዚህ ያው ዞሮ ዞሮ መካፈል ነው ብዬ ዝም አልኩት። ቢያኔ እሱ አይወድም በንብረት ዙሪያ እንደዚህ፣ ይሄ የሳለህ ሴት ባህሪ አይደለም። በገንዘብ ዙሪያ አታውሪ ስንጣላ።
የሳልሕ ሴት እንትን አይደለም ግን አልሐምዱሊላህ የሳለህ ሴትን ገንዘብን መውሰድም ጥሩ አይደለም። ወንድ ሴት ገንዘብ መውሰድ የለበትም። እንግዲህ እሱ የኔ ነው ብሎ
ያው መጀመሪያ ገንዘብ እየበከነ ስለነበረ እኔ ተስማምቼ ነው የሰጠሁት። ቁም ነገር ላይ እንዲውልልኝ ፈልጌ ማለት ነው።
እኮ ስትሰጪው ግን ለአንቺ እንዲገዛ እንጂ ለሱ ንብረት እንዲሆን ማለት አይደለም።
አይዋ በስ ብዙ ነገር ተናገረ። ከተጋባን በኋላ አንቺ የኔ ነው፣ የኔ አንቺ ነው፣ ብዙ ነገሮች መናገር ጀመረ። እሺ ሌላ ጥያቄ ነበረ። አንዲት ጓደኛችን በጀማችን አለች። ሀገር ባለትዳር ናት። ከዛ ያኔ እሷ እየወጣች አሸንፋን እየወጣች ትገባለች። ከዛ አንድ ቀን እኔ ልደበድባት ሁላ ተነስቻለሁኝ። ሰዓት እላፊ ተኝተን እያለ በር ከፍታብን ትወጣለች። ከዛ መጨረሻ ላይ የኖር የት ነው የምትሄጂው ስንላት አራስን ዝያራ ትላለች። ጠዋት ከፈጅር በኋላ ነው የምትወጣው። ከዛ መጨረሻ ላይ እሷ ሄደችና ያኔ እንትን ከወንድ ጋር ነው እየተገናኘች ያለችው ከሌላ ማለት ነው። ከዛ አሁን ይሄ ሀገር ትዳር ባለትዳር ናት፣ ግን ከዚህ ደግሞ እንደዚህ ሆነ ብዙ እሱም ብዙ ምስጢሯን አወጣባት። መጨረሻ ላይ ስትጠየቅ ሁሉንም ነገር አመነች። ሀታ የሰው ነፍስም እንዳጠፋች አመነች።
ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ
ኢና ሊላሂ ወኢና ኢለይሂ ራጂዑን። እና እሷ አሁን ከፋራዋ ምን ይሆን?
እሷ ያደረገችውን መጀመሪያ ትጠይቅ ትናገርና ትወቀው እንጂ እሷ እኮ
طيب ወደፊት አሁን ምንድነው ወደፊተኛ ወደ ኋለኛው ባሏ የኋላው ባሏ አያውቅም።
የኋላ ባል የሚባል የለም ልጄ፣ የኋላ ባል የሚባል ነገር ፈጽሞ የለም። በእስላም ክልክል ነው። ሴት ልጅ አንድ ባል ካገባች ሁለተኛ ባል በባልነት ልታወራም ክልክል ነው እንኳን ልትተገብረው። ስለዚህ የኋላ ባል የሚባል ነገር የለም። ባሏ የድሮ ባሏ ነው። እንግዲህ ይሄ ውሽማ ነው። ይሄ ውሽማው ተገቢውን ቅጣት አግኝቶ እሷም ተገቢዋን ቅጣት የምታገኝበትን መንገድ ማግኘት ነው፣ ማፈላለግ ነው። እንደ እስላም ህግጋቱ የተደነገገው አለው። ግን እነሱ ምንም ማድረግ ስለማይችሉ አሁን በየትኛውም ቦታ ማንም እንደዚህ እርምጃ ሊወስድባቸው ሊቀጣቸው የሚችል ሸሪዓ ነገር የሚተገብር አካል ስለሌለ ተውበት አድርገው ቢያንስ ወደ ጌታቸው መመለስና እሷም ከባሏ ጋር የሚያስቀጥላት ከሆነም ቀጥላ ካልቀጠለችም እስትግፋር አድርጋ ራሷን ማረም ያስፈልጋል እንጂ የኋላው ባሏ የሁለተኛ ባሏ የሚባል ነገር የለም። ሁለተኛ ሶስተኛ ባል የሚባል ነገር የለም። በቃ ባል አንድ ነው።
እሺ ሌላ ጥያቄ ደግሞ አለኝ። ሳምንት ነው እኔ ስራ ቦታ እያለሁኝ እየሰራሁ ሴትዮና ልጇ እወዳቸዋለሁ፣ ግን በሸይጣን ተመስለው መጡብኝ፣ በሚያስፈራ አውሬ ማለት ነው።
ምን ማለት ነው?
ስራ እየሰራሁኝ እያለ ከኋላዬ ያስፈራሩኛል። ሰው ያኔ እነሱ ሴትዮና ልጅቷ ማለት ነው።
በህልምሽ ነው?
ላ እንደዚህ በእውኔ። ከዛ ሲያስፈሩኝ እኔ ስራ መስራት እቃ እያጠብኩ ነበር፣ ማጠብ አልቻልኩም። ዞርኩና አውዙ ቢላሂ ሚነ ሸይጣን ረጂም አልኩኝ። ምንም ነገር የለም። የሆነ አስካር ቀራሁኝ። ከዛ ከቀራሁኝ በኋላ ሴትዮዋ መጣች። በሳምንቱ ሳምንት ሳይሞላ ሰኞ ዕለት መጣች። እኔ ሐሙስ ማታ ይሄ ነገር አስፈራርቶኝ ሐሙስ መጣች፣ ሰኞ መጣች። ከዛ ሰኞ መጣ፣ ማክሰኞ ዕለት ሽንት ቤት ገብታ ጀልጣ የሚባል በሽታ ያዛት ሽንት ቤት ላይ። ከዛ እኔ ለልጅቷ ልነግራት ነበረ እንደዚህ ሆናችሁ አስፈራራችሁን ብዬ ልላት ነበረ ወይ ሸር ነገር ያስቡብኛል ብዬ ዝም አልኳት። አሁን ሴትዮዋ ሆስፒታል ናት። ይሄ ነገር ምንድን ነው የሼህ?
ሴትዮዋ ምን ሆነች?
ሴትዮዋ ያኔ paralyze ሆነች።
እና አንቺ ምን ፈለግሽ? ምን አስፈራሽ? አንቺ ምን አገናኘሽ?
እኔ ፈራሁ፣ ቤቱ ራሱ ፈራሁት። ሽንት ቤቱን ስገባ ሁሉ ነገር ያስፈራኛል።
ኧረ አንቺ ዱዓሽን አድርገሽ ግቢ። ምን እሷ እኮ ከዚህ እሷ አንቺን ከማስፈራራቱ ጋር ግንኙነት ይኑረው አይኑረው የምታውቂው ነገር የለም። ሽንት ቤት አጋጣሚ ሆኖ ሽንት ቤቱ ይዟት ሊሆን ይችላል እንጂ ያው ደም ብዛት ነው paralyze ያደረጋት ታውቂዋለሽ። ሽንት ቤት ሲገባ ዱዓ አድርጎ ከተገባ፣ ሲወጣ ዱዓ አድርጎ ከተሄደ ምንም የሚያጋጥም ነገር የለም። አንቺ አይመለከትሽም። እሷ እንግዲህ ቀደሩ ሆነባትና ሽንት ቤት ላይ paralyze በሽታ ጀመራት። وخلاص አንቺ ሁልጊዜ ሽንት ቤት የገባ ሁሉ ያ ይሆናል ማለት አይደለም። ከቤቱ ጋር ምንም ግንኙነት የለውም። ከቤታችሁ ጋር ምንም ግንኙነት የለውም።
እሺ፣ ጀዛኩም አላሁ ኸይር።
بارك الله فيك። እሺ፣ ሰላም አለይኩም።